ሰላም ወገኖች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እዚህ ጋር የተለያዩ material ኦችን አዘጋጅቻለሁኝ። ዛሬ bracelet እና matching earring ነው የምንሰራው። የሚያስፈልጉንን እቃዎች እዚህ ጋር አዘጋጅቻለሁ። Tools ኦችም አሉ። በሙሉ ስማቸውን አስቀምጬላችኋለሁ እና ወደ ስራው እንሄዳለን። በመጀመሪያ ለእጃችን ለ bracelet ኡ tiger tail ነው የምንቆርጠው። መጀመሪያ ለክተን እኔ ለእጄ የሚበቃኝ ወደ 25 ሴንቲሜትር ነው። አሁን በማስመሪያ ለክቼ ቆርጣለሁኝ። መጀመሪያ jump ring ኡን እናስገባለን። ከዛ cream bead እናስገባና በ jump ring ኡ በ top ላይ በላዩ አሳልፈን የ tiger tail ኡን ጫፍ ወደ cream bead ኡ እናስገባለን። አሁን እዚህ ላይ እንደምታዩት ቀስ ብዬ አስገባና ከዛ ትንሽ loop አስቀራለሁኝ በ jump ring ኡን እንዳይ ጥብቅ ብሎ ወጥሮ እንዳይዘው ማለት ነው። በደንብ ለመተጣጠፍ እንደሚበቃ አድርገን በደንብ ትክክል መሆኑን ካረጋገጥን በኋላ ያችን ጫን ጫን ብለን እንጨፈልቃታለን። Cream bead ሁልጊዜ የሚጨፈለቅ ነገር ነው። እዛ ሁለቱን አጣብቆ የሚይዝ ነው፣ ሁለቱን side ማለት ነው። Jump ring ኡ የትም አይሄድም። ከዛም በኋላ በሌላኛው side beads ኣችንን መጨመር እንጀምራለን ማለት ነው። መጀመሪያ በእኔ gold seed bead ነው የምጀምረው። ከዛ በመቀጠል ያው አንድ gold seed bead አደርጋለሁ። አንድ bead እያረኩ ነው እዚህ ጋር 16 አለኝ። ሁለቱ ለ earring ነው። 14 ነው የሚበቃኝ ለእኔ። እና እንደፈለጋችሁ ነው ዲዛይን። ከፈለጋችሁ ሁለቱም ማድረግ ትችላላችሁ። የፈለጋችሁትን አይነትም ጨሌ መጠቀም ትችላላችሁ። እንደየምርጫችሁ ነው። ይሄ ለዛሬ ያዘጋጀው ዲዛይን ግን አንድ gold seed bead እና ይሄ glass bead ነው ማለት ነው። አንዳንድ እያደረግኩኝ በተራ በተራ እንደዛ ነው የምሰራው። እንደዚህ በተራ እያስገባን እስከ መጨረሻው beads ኦቹ እስኪያልቁ ድረስ፣ በመጨረሻ ያው ልክ እንደጀመርነው በ gold seed bead ነው የምንዘጋው። ከዛም በኋላ እንደ መጀመሪያው jump ring እና cream bead እንፈልጋለን። Everything በ gold ነው፣ ምክንያቱም cream bead ኡም seed bead ም በ silver ስላለ ዛሬ በ gold ስለጀመርኩ በ gold ነው የምጨርሰው። ሁሉ ነገር gold ነው የማደርገው ማለት ነው። እና ለዚህ በአንድ side clasp ነው የማደርገው፣ ይሄ ቆልፎ የሚይዘው ማለት ነው። በአንድ side ደግሞ ትንሽ ሰንሰለት እጨምርበታለሁ። ከአንዳንድ ጊዜ ላይ ከረዘም እንዲለቀቅ እንዲል ስለምንፈልግ እንደዛ አንድ ትንሽ ሰንሰለት አዘጋጅቻለሁኝ ወይም chain። አሁን በዚህ ጋር ልክ እንደ መጀመሪያው አንድ jump ring እና አንድ cream bead አስገባለሁ። ከዛ በኋላ በ jump ring ኡ አሳልፌ cream bead ውስጥ ይሄንን ጫፍ አስገባለሁ ማለት ነው። ይሄ ረጅም ቢሆን ችግር የለውም ስለሚቆረጥ። ልክ እንደ ቅድሙ ነው። እናስገባና ሳብ ሳብ እናደርገዋለን። ከዛ ትንሽ loop እስኪቀር በቃ jump ring ኡን ትንሽ ይይዘው ሁለቱ በጣም ወደ beads ኡ መጠጋት አለበት። ብዙ tiger tail ኡ ብዙ መታየት የለበትም። ከዛ መጀመሪያ check እናደርጋለን በደንብ መተጣጠፉን። በጣም ከተወጠረ ስናረገው አያምርም እና አሁን ይሄ እጥፍጥፍ ማለቱን፣ flexible መሆኑን check ማድረግ አለብን። ከዛ ምንድነው ማድረገው እኔ ከ cream bead ኡን ከመጨፍለቄ በፊት ይሄ extra የሆነውን tiger tail በ seed በመጨረሻው seed bead እና በአንድ glass bead አሳልፋለሁኝ። ከዛም በኋላ ሳብ አደርገዋለሁ በደንብ ወደ ውስጥ እስኪጠፋ እስከማይታይ ድረስ ማለት ነው። በደንብ ሳብ አደርገውና ሁሉ ነገር መጥበቁን መስተካከሉን በደንብ ደግሞ ጽድት ማለቱን የተጨማደደ ምናምን ነገር እንዳይኖር በደንብ check ካረኩ በኋላ cream bead ዷን መጀመሪያ ከመቁረጤ በፊት ፕሬስ አድርጌ መጨፍለቅ አለብኝ። ከመቆረጡ በፊት መጨፍለቅ አለብኝ seed bead ኡን። ጨፍልቀን ከጨረስን በኋላ በ flash cutter ወደ glass bead ኡ ጠጋ ብለን መቁረጥ አለብን ትርፍ የሆነውን። ከዛ በቃ የቱ ጋር እንደተቆረጠም አይታይም፣ ለምን ስለሚደበቅ ማለት ነው ጫፉ። በሁለቱም side ጫፉ ይደበቃል beads ኡ ስላለ። ከዛ በኋላ በዚህ side clasp ኡን አደርግበታለሁኝ። ሁልጊዜ jump ring ስንከፍት ሁለት chain ነው እንይዝና በግራና በቀኝ ማለት ነው። የ jump ring የሚከፈተው part ከላይ ነው መሆን ያለበት። ከዛ በሁለት እጃችን ይዘን አንዱን ወደፊት አንዱን ወደ ግራ ወደ ኋላ ነው የምናደርገው። ለምን ወደ ጎን ከጎተትነው ያ circle ኡን shape ያጣል። እና እንደዚህ በ chain ውስጥ እናስገባለን። ከዛ በከፈትንበት መንገድ ወደ ኋላ መልሰን እንዘጋዋለን ማለት ነው። እና በደንብ እርግጠኛ መሆን አለብን jump ring ኡ መዘጋቱን፣ በደንብ መግጠሙን ማለት ነው። አለበለዚያ ይሾልካል። ስለዚህ በአንድ side ጨርሰናል። በሌላ side clasp ኡን ማነው የ clasp ኡ ሄዶ የሚቆለፍበትን እናደርጋለን። ይሄ ያው እንደ ጌጥም ነው። ይሄ chain ኡ እንደዚህ jump ring ኡን ብቻ መተው እንችላለን፣ እሱ ላይም ይቆለፋል። ግን more professional ይሆናል። መሸጥ ብትፈልጉም እንደዚህ ብትሰሩ በጣም ጥሩ ነው። ብዙውን ጊዜ የሚሸጡ ቦታዎች የሚሸጡትን bracelet ኦች ብታዩ መጨረሻ ላይ እንደዚህ ትርፍ ሰንሰለት ነገር አላቸውና ያምራል፣ ጌጥም ነው። ያው ተመሳሳይ ነው ከመጀመሪያ ካደረግነው ጋር፣ the same way ነው jump ring ኡን የምንከፍተውና የምንዘጋው። በደንብ ሁሉ ነገር መጥበቁን እርግጠኛ መሆን አለብን። Bracelet ኣችን አልቋል አልቋል። በደንብ መከፋት መዘጋቱን check ማድረግ አለብን። እንደዚህ ምን እንደሚመስል መጨረሻ ውጤቱን ማየት አለብን። ቆንጆ ሆኖ አልቋል ይሄ። የጆሮ ጌጥ አጠር ያለ ነው እኔ መስራት የምፈልገው ይሄኛውን። ሌላ ጊዜ ረጅም ጌጥ ጆሮ ጌጥ እንሰራለን። ይሄኛው አጠር ያለ ነው። ለሱ የሚሆን እዚህ ጋር 24 gauge gold wire አለኝ። ያው መጀመሪያ እንዳሳየኋችሁ ይሄ ምንድነው የሚያደርገው? ያው ለክተን ከቆረጥን በኋላ አሁን እኔ ለአሁን የሚያስፈልገኝ ወደ 10 ነው የምቆርጠው፣ 10 ሴንቲሜትር ያው ትርፍ ይሆናል፣ ግን የሚጠመጠመውን ነው የምሰራው እኔ ለአሁን። ሁለት ለሁለት ጆሮ ለሁለቱም beads ነው የማዘጋጀው። ያንን ቆርጬ ካዘጋጀው በኋላ ሽቦን ቀጥ ማለቱን check ማድረግ አለብኝ። በ nylon ጆ straight straight ማድረግ አለብኝ። የተወለጋገደ ከሆነ ጽድት ያለ ቆንጆ ጌጥ እንድንሰራ ማለት ነው። ሁለቱንም እንደዛ እናዘጋጃለን። ሁልጊዜ ጆሮ ጌጥ ስንሰራ አንድ ላይ ብንሰራ ጥሩ ነው። ለምን አንድ አይነት ይሆናል፣ ተመሳሳይ ይሆናል ማለት ነው። ሁሉ ነገር እንዳይበላለጥም ይረዳዋል። አሁን እኔ እዚህ ጋር የማደርገው ምንድነው፣ ይህን ሽቦውን አሁን እንደ head pin ነው የምሰራው። Beads ኡ በግ ሲገባ እንዳይወድቅ እንደ የሆነ ጠፍጣፋ ነገር እንዲሆን እዚህ ጋር ትንሽ አንድ ሁለት ሶስቴ እንደዚህ ዞር ዞር አድርገውና ጠቅለል ጠቅለል አድርጌ በጫፉ ከዛ በዛ ውስጥ አንዱን ጫፍ አሳልፍና አቋጥረዋለሁ። Knot ይባላል መቋጠር። ይሄ knotted pin ነው የሚባለው፣ የተቋጠረ ነው። ሳብ ሳብ እናደርገዋለን። የራሱ ጠንካራ ነው፣ የትም አይሄድም። Beads ኡ እንደዚህ አድርገንም ብንሰራ ምንም ችግር የለውም። ለመሸጥም ራሱ ችግር የለውም። አሉ እንደዚህ ተሰርተው የሚሸጡ ጌጣጌጦች። ሽቦ ስለሆነ በደንብ እንደዚህ የቋጠርነውን ቦታ እናስተካክለዋለን። ሁለተኛውንም እንደዛው እናዘጋጃለን ማለት ነው። በተመሳሳይ ሁኔታ ሁልጊዜ እርግጠኛ መሆን ያለብን ሁለት ካዞርን ሁለት፣ ሶስት ካዞርን ሶስት እና እኩል መሆናቸውን በጣም እርግጠኞች መሆን አለብን። Handmade jewelry በጣም ይወደዳል። ለምን? እንደተፈለገ በተለያየ ዲዛይን ስለሚሰራ ብዙ ቦታዎች ላይ ይሸጣል። Etsy ላይ ይሸጣል፣ አማዞን ላይም አለ እና የተለያዩ ሱቆች ማስቀምጣችሁ መሸጥ ትችላላችሁ። አሁን ይሄ ምንድነው? በ chain nose ወደ beads ኡ ጠጋ ብዬ ከያዝኩ በኋላ ትንሽ ወደዛ ገፋ ካረኩት በኋላ አሁን እዚህ ጋር loop ለመስራት ነው። በስድስት step plier በትንሿ በኩል ነው አሁን እየሰራ ያለሁት። ለምን እንዳልኳችሁ አጠር ያለ ነው የኔ የጆሮ ጌጥ አሁን እየሰራ ያለሁት። ከዛም በኋላ አዞረዋለሁ በዛች ልክ እኔ እንደማደርገው እንደዚህ። ሁልጊዜ መቁጠር አለብን። ሶስት ከሆነ ሶስት፣ አራት ከሆነ አራት፣ ከዛ የሚቀጥለውም እንደዛ ነው መሆን ያለበት ማለት ነው። እና እዚህ ጋር ትንሽ የተቆረጠው ቦታ ጫፉ የሚታይ ከሆነ ጫን ጫን ብላችሁ እንዲለጠፍ ማድረግ ነው፣ ማስተካከል ነው። ሁሉ ነገር ትክክል መሆኑን፣ መለጠፉን፣ loop ዋ ትክክል መሆኗን፣ ክብ በደንብ circle መስራቱን check እናደርጋለን። ሁሉ ነገር መስተካከሉ ይሄ ካለቀ አለቀ። ሁለተኛውንም በተመሳሳይ መንገድ እንሰራለን ማለት ነው። አሁንም እንደዚሁ beads ኡን እናስገባለን። ረጅም ከፈለጋችሁ አንዳንድ ጨሌዎች፣ የተለያዩ ነገሮች መጨማመር ይቻላል። በሽቦ፣ በሰንሰለት፣ በምን ወደፊት በጣም ብዙ ያዘጋጀሁታል እና አሳያችኋለሁ። እንግዲህ እግዚአብሔር እንደረዳኝ ቶሎ ቶሎ post ለማድረግ እሞክራለሁ። ይሄም ሁለተኛውንም እንደዛው እናደርጋለን። ያው መለማመድ like practice ነው የሚጠይቀው። እኔ almost 10 አመት ሆኖኛል jewelry መስራት ከጀመርኩ እና አሁን ቅድም አራት ነው ያዞርኩት፣ ይሄም አራት ነው የማዞረው። ሁልጊዜ identical እንዲሆን የምናዞረውን መቁጠር አለብን። ይሄ በጣም ይጠብቃል። በቃ የትም አይሄድም beads ኡ። እንደገና ደግሞ ያምራል። ከተለያየ ከልብስ color ኣችሁ ጋር፣ ለምሳሌ ከሸሚዛችሁ color ጋር፣ ከ top ጋር፣ ከተለያዩ፣ በተለይ bracelet እና earring ኡ match ሲያደርግ የአንገት ጌጥ ባታረጉም በጣም ያምራል፣ አብሮ አብሮ ይሄዳል። እንደገና የአንገት ጌጥ መስራት ከፈለጋችሁ ልክ ይቺ እንደ ጆሮዋ የሰራችኋትን jump ring አስገብታችሁ በቃ እንደ ራሷ ለብቻዋ በሰንሰለት ውስጥ ወይም ደግሞ በ necklace ማድረግ ይቻላል። አሁን እዚህ ጋር earring hook አለኝ፣ ሁለት jump ring አለኝ። መጀመሪያ jump ring ኡን ነው የምንከፍተው። ያው ቅድም እንዳያችሁት jump ring ኡን እንከፍታለን። ከዛም በኋላ earring ኡን እናስገባለን። ሁልጊዜ እርግጠኛ መሆን አለብን ከፊት የሚሆን ከፊት ነው የሚሆነው ስናስገባ። አሁን አንድ የጆሮ ጌጥ አልቋል። አጠር ያለች ግን ቆንጅዬ ናት። ያው color ኡ ደመቅ ያለ ስለሆነ ትልቅ መስራት አልፈለኩም ይሄኛውን። ግን በአንዱ ቪዲዮ ላይ ደግሞ የሰራው በ turquoise የሰራው ተለቅ ያለ ነው። እሱም በተለያየ ነገር መልበስ የሚቻል ነው እና ይሄም አለቀ። እዚህ ጋር ሁሉ ነገር መጥበቁን ሁሉ በጣም አንጫንም። እንዲህ ስንገጥመው ጫፉን በጣም መጠንቀቅ አለብን። ቀስ ብለን ነው። የጆሮ ጌጣችን አልቋል። ይሄው በጣም ቆንጆ matching earring እና bracelet ሰርተናል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።
ወደፊት ቤተሰብ እንድንሆን ቻናሌን subscribe አድርጉ፣ ለሌሎች ደግሞ share አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩ።